ውድና የተከበራችሁ የዙልፊቃር ቲዩብ ተከታታዮች እንደምን ከረማችሁ? ዛሬ የኢማሙ ሻፊ መርከዝ ተማሪዎች በድንቅ ልጆች በኢስላም ፕሮግራም ላይ የሚያቀርቡላችሁ ሳምንታዊ ፕሮግራም ነው። በመድረክ ላይ የምትመለከቱት በቀኝ በኩል ለእኔ ለእናንተ በግራ በኩል የተቀመጠው የመርከዛችን ታዳጊ ዛሬ እሱ ጋር የእንግዳነት ፕሮግራም ስላለን ፕሮግራሙን እስከ መጨረሻ እንድትከታተሉ በጥሞና እንድትመለከቱ like ም እያደረጋችሁ አዲስ ከሆናችሁ ለቤት subscribe እያደረጋችሁ ለሌላ ሰውም እንዲደርስ share እያደረጋችሁ ከኛ ጋር እንድትቆዩ በአላህ ስም እየጠየቅናችሁ ወደ ፕሮግራማችን እንገባለን። እንኳን በደህና መጣ።
እንኳን ደህና ቆየኝ።
ማሻአላህ። እስቲ ዛሬ አድናን የኢማሙ ሻፊ መርከዝ ተማሪ ሴቶቹንም ወንዶቹንም ሰደቃ አብልታችኋል። ምን አድርገህ ነው?
ቁርአን አክትሜ።
ቁርአን አክትሜ። በነገራችን ላይ እኔ ቁርአን ሳከትም አላበላሁም። የሚገርማችሁ ገና አለብኝ ማለት ነው። አሁን ትበላላችሁ እኔ ሰደቃ ባረግ? ኧረ እባካችሁ እስቲ ወንድማችን ወይም ደግሞ ልጃችን የመርከዛችን ተማሪ አድናን መሐመድ ኑር ቁርአን በስንት ጊዜ ነው የጨረስኩ? አድናኔ
እኔ እንግዲህ
አስጠጋውና
በአንድ አመት ነው።
እድሜ ስንት ነው?
አሁን 10።
10። ቁርአን እንዴት ነው ይገራልሃል?
አዎ።
ትወዳለህ መቅራት?
አዎ።
ማሻአላህ። ብዙ ልጆች እንደ አድናን መሆን እንፈልጋለን ይላሉ የመድረሳችን ተማሪ። ምን ስለሆንክ ነው?
ጎበዝ ስለሆንኩ።
ማሻአላህ። ተክቢር። ጎበዝ ስለሆንኩ። ልጆች እንደሱ መሆን ከፈለኩ ጎበዝ ስለሆንኩ ነው። በጣም ቆንጆ። ትምህርትሳ ስንተኛ ነው?
አራት።
አራተኛ ክፍል። አራት ወደ አምስት።
ወደ አምስት።
ስንተኛ ወጣ?
አሁን አምስተኛ።
አምስተኛ ነው የወጣኸው? እሺ። የዛሬ ዓመት አድናን አንደኛ ከወጣ ሽልማት አለው ከኔ ጋር የግል ሽልማት። አላህ አኑሮን ካልሞት ካላመመን የሆነ ችግር መጥቶ ከዱንያ ላይ ካልተወገር የዛሬ ዓመት አንደኛ ከወጣ ሽልማት ከኔ ጋር አለ። ሽልማቱ ምንድነው? ሰዓቱ ሲደርስ። እሺ። እንደዚሁም ይሄንን ቪዲዮ የሚመለከቱ የዩቲዩብ ተመልካቾች ከባለፈው የድንቅ ልጆች በኢስላም ፕሮግራም ትናንሽ ልጆች ያቀረቡትን ፕሮግራም በጣም ወዳችኋል። ይህንንም ወዳችሁ ከዛ የተሻለ ብዙ ተመልካች እንዲኖረው ታደርጋላችሁ። በሚሊዮን ሰው እንዲመለከቱ ማድረግ ትችላላችሁ። Like like እያደረጋችሁ ከኛ ጋር ቆዩ። እስቲ ከቤተሰቦች ስንተኛ ልጅ ነህ አድናን?
እኔ አንደኛ።
አንደኛ። የመጀመሪያ ልጅ ነህ?
አዎ።
ቁርአን ስትጨርስ ምን አይነት ደስታ ነው እስቲ የተሰማ?
በጣም ደስ ብሎኛል።
ለምሳሌ እስቲ ምን አሁን ለምሳሌ አንዳንድ ሰው የሆነ ነገር yes ምናምን ይላል እና እንዴት ነበር ያልከው አንተ ቁርአን ስትጨርስ?
በቃ ደስ ብሎኛል በጣም።
ደስ ነው ያለ። ቤትሳ ደስ አላላቸውም?
ብሏቸዋል።
አባትም እናትም ስንት ስንት ጊዜ ደስ አላቸው?
ብሏቸዋል።
በነገራችን ላይ የምታስታውሱ ከሆነ ከዚህ በፊት እናቱ ሽልማት ተሸልማለች አይደል? ጥያቄ ነው ሌላ ሰው ነው የተሸለመው? ደውለን እኮ ጥያቄ ምናምን ጠይቀናል። ተሳትፋለች ማለት ነው። ኸይር ያው የዛን ጊዜ የነበረው የካርድ ሽልማት ነው እንጂ ሌላ ነገር አይደለም። ጥሩ። አሁን እነዚህ ልጆች ቁርአን እንዲጨርሱ እንዳንተ ቶሎ እንዲጨርሱ እና እንዳንተ ሰደቃ እንዲያበሉን ምከራቸው እስቲ።
እኔም መመክራችሁ ቁርአን ቤት አሁን ገባችሁማ ዝም ብላችሁ በየሜዳው አትሄዱ። ቁርአን እየመጣችሁ እዚህ በደንብ ቅሩ እና ደግሞ ሐፍዙ። ከቁርአን ቤትም አትቅሩ እና ይሄን ነው የምመክራችሁ።
ማሻአላህ በጣም ጥሩ። በትምህርታቸው ላይ ጎበዝ እንዲሆን አንተ አሁን ምን መሆን ትፈልጋለህ? ትምህርት ያው አራተኛ አምስተኛ ነው የወጣው አራተኛ እና ጎበዝ ነው ይመስለኛል። ትምህርትም አራተኛ ደረጃ ማለት ዝም ብሎ ሰውየው እኮ አራተኛ ደረጃ አይወጣም። ትምህርት እስቲ በጣም ጎበዝ ሆነህ ስትጨርስ ምን መሆን ትፈልጋለህ?
እኔ ዓሊም።
ዓሊም። በትምህርቱ ደረጃስ አሁን በቁርአን በእስልምና ዓሊም መሆን፣ በትምህርቱ ደረጃ?
በትምህርቱ ደግሞ ዶክተር።
ዶክተር። የምን ዶክተር ግን? ሰው የሚቀድ ምናምን? ለምን እስቲ ዶክተር መሆን ለምን ፈለግ? አስጠጋውና ሰዎቹን ዝም ብለህ ልትቀዳቸው?
ኧረ ሰዎች አሁን ታመው ከመጡ ወደ ሐኪም ቤት እኛ ደግሞ ጤናቸውን እንመልሳለን።
ለምን? ማሻአላህ ከአላህ በታች ጤናቸውን በቀዶ ጥገና ሊመልስልህ አላህ ያድርግልህ። እኔ ግን ጠቅላይ ሚኒስትር እንድትሆን እፈልጋለሁ። ጠቅላይ ሚኒስትር ሆነ ምናምን በቁርአን ነው የምትፈርደው። ይሄ አሁን አቧራ ውስጥ ቁጭ ብለን ቁርአን የምንቀራውን ጥሩ መስጊድ ምናምን ትሰራልናለህ።
ያርግልህ። እሺ ኸይር። በጣም ደስ ከማለታችሁ የተነሳ የአድናን ቤተሰቦች ለልጃቸውን እዚህ ደረጃ አደረሰልን ብለው ላሰቡ ለኡስታዛቸው የስጦታ ስጦታ ወይም የስጦታን ባልልም ትልቅ የሆነ ስጦታ ሰጥተዋል። ሐቂቃ ነው የምላችሁ፣ ስጦታውን ተቀብያለሁ፣ ግን አልከፈትኩትም። ታምኑኛላችሁ? ዝም ይላሉ። ታምኑኛላችሁ? አታምኑኝ? ለምን መሰላችሁ ያልከፈትኩት? ይሄን የተሰጠኝን ስጦታ ልጆቼ ፊት ለፊት፣ የማቀራቸው ልጆች ፊት ለፊት፣ ወላሂ እውነቴን እኮ ነው። እንደዛ ብዬ ምን እንደሆነ አላየሁትም። ልጆቼ ፊት ለፊት ዛሬ ማብራቱ ባይመጣ ኖሮ ይሄን ፕሮግራም ባንሰራ ወላሂ አልከፍተውም እስከ ቀጣይ ፕሮግራም። ምክንያቱም የኔ ደስታ የእናንተ ደስታ ነው፣ የእናንተ ደስታ የኔ ደስታ ነው። እኔ እኮ በጣም ስለምወዳችሁ ነው። እናንተ ግን ስመታችሁም አልወዳችሁ ይመስላችኋል። ምመታችሁ ስለምትረብሹ ነው። ወደዚህ እንምጣና ወደ ፍቅር ንግግሩ። ስጦታ ልከዋል። ግን ስጦታውን አንተ ነው የገዛኸው? ማን ነው?
አባቴ ነው።
አባትህ ግዛ ብለህ ሆኖ እንዴ?
አይደለም፣ ከራሱ ነው።
በቃ እኔ ግዛ ብለህ ከሆነ እመልሳለሁ። ምክንያቱም እነሱ በራሳቸው ካደረጉ ችግር የለም፣ እቀበላለሁ፣ ተቀብያለሁ። ኸይር ጥሩ። እስቲ ለምሳሌ እኔም ደግሞ ስጦታ አዘጋጅቼልሃለሁ። እኔም ስጦታ አዘጋጅቼለታለሁ። እሱና ከቤት ውስጥ ለእሱ ቤተሰብ የደስታ ፕሮግራም ስለሰሩለት እኔ ደግሞ የእሱ እህት፣ በነገራችን ላይ እኛ መርከዝ የምትቀሩ ቃይዳ የጨረሳችሁ ብዙ ልጆች የዛሬ ሳምንት እንደምትመረቁ ነግሬያችኋለሁ። ኻሰተን ለየት ባለ መልኩ እህቱ ትንሿ ነጅዋ የምትባል ቃይደቱ ኑራንያ ጨርሳ ወደ ቁርአን ተወርውራለች እና እሷ ወደ መድረክ በተክቢር እንጠራታለን። ሙና ሙሐመድ ኑር ፈልየተፈደሊ መሽኩራ ወመእጁራ ነይተሉ። ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር። ማሻአላህ። ቁጭ በይ ሙና። ሰላም አለይኩም።
ወአለይኩም።
እንዴት ነሽ?
ደህና ነኝ።
ሰላም ነሽ? ስምሽ ትክክለኛው ሙና ነው? ሙናማ?
አዎ።
ሙና ማን? የማን ልጅ? ሙና
መሐመድ ኑር።
ሙሐመድ ኑር። ጎበዝ። ስንት ዓመትሽ ነው?
5።
5 ዓመት። ማሻአላህ። ቃይደቱ ኑራንያ እሱ ቁርአን ጨረሰ። እንዴት ነው ቁርአን በመጨረሱ ቤት የተሸለመው ነገር አለ? አላያችሁ? አላዩ። ጥሩ። አሁን ነጅዋም በቅርብ ጊዜ ቁርአን ትጨርሳለች። አንቺሳ መቼ ነው የሚጨርሽው?
በቅርብ።
ኢንሻአላህ። ቃይደቱ ኑራን እያጨርሰሻል። ይሄንኛውም ቁርአን የማትጨርሲበት ምክንያት የለም አይደለ? አንቺም ቁርአን ጨርስሽ እንደ አድናን እንደምትሸለሚ። አንደኛ ትምህርት ቤት ምንድን ነው የምትማሪው? አንደኛ ነው KG?
KG 3።
KG 3። ስንተኛ ወጣሽ? ምንም አልወጣሽም? ስንተኛ? እሺ አናጨናንቅም፣ ችግር የለም። ፏ በይና ተቀመጪ፣ አይዞሽ። ማንን ነው የምትፈሪው? ያስፈራሉ እንዴ? ይሁላ ኡመት ያስፈራል? አያስፈርም አይደል? ሶላት ትሰግጃለሽ እንዴ? አይ አይባልም። እሺ 5 ዓመት ብትሆኝ ተለማመጂ። እሺ ጎበዝ። ሱቢ ስንት ረካ ነው እስቲ? ሁለት። እሷ በኩረጃም አይሆንላትም መሰል። ጥሩ። እስቲ አድናንን ከቤታችሁ የመጀመሪያ ልጅ ነው፣ ወንድ ነው። የመጀመሪያ ቁርአን ጨርሷል። ከሴት ደግሞ ነጅዋት ግን አንቺ ልጨርስ ትችያለሽ፣ አይታወቅም አይደለም? አንቺ ከቀራሽ ማለት ነው። እና ዛሬ ምንድነው ይሄ? እኔ ስጦታ አዘጋጅቼላችኋለሁ ለሁለታችሁ። የዛሬ ሳምንት ደግሞ ትመረቃላችሁ። ሁሉም ሰው ጋር ትመረቂያለሽ። ዛሬ በልዩ መልኩ አድናን ደስ ስላለው አንቺ ለምን ደስ አይልሽም ብዬ እኔም ስጦታ አዘጋጅቻለሁ። እንዴት ነው፣ ደስ ይልሻል? ምን ልስጥሽ? እሺ ስጦታ ምን ላዘጋጅልሽ? የሚበላ፣ የሚለበስ፣ የሚጠጣ ወይስ የሚነዳ ምንድን ነው የምፈልጊው?
አስባ ነው ቀስ ብላ የምትናገረው። በቃ ለዛሬ የጠየቅኩሽን ጥያቄ መልስ ያልመለስሽውን በሙሉ ለቀጣይ ሳምንት አምጪ። እሺ ኸይር። ዛሬን ያዘጋጀሁለት ለአድናን ስጦታ ይሄን ይመስላል። አሁን ኢንሻአላህ ይመጣል። እንግዲህ ውድ ተመልካቾቼ ሁለት ወንድምና እህት ከአንድ ቤት አንዱ ቁርአን ጨርሶ አንዷ ደግሞ ወደ ቁርአን ከቃዒደቱ ኑራንያ። በነገራችን ላይ የኢማሙ ሻፊ መርከዝ በወሎ ከሚሴ የት ነው አድራሻችሁ ምናምን ብላችሁ በብዙ comment ለጠየቃችሁን ሰዎች አገራችሁ ቡታጅራ፣ ስልጤ፣ አዲስ አበባ፣ የተለያዩ በአዳማ ዙሪያ እንደዚሁም በደሴ በኮምቦልቻ አካባቢ ያላችሁ ውጭ መሆናችሁ የጠየቃችሁ አድራሻችን ወሎ ከሚሴ ኢማሙ ሻፊ መርከዝ በ02 ቀበሌ የምንገኝ ልጆችን በተርቢያ የምናሳድግ ለተለያዩ ዓለም ላይ ለሚገኙ ሙስሊሞች በሚዲያ የምናቀርቡ ሰዎች ነን። ዛሬ እንደምትመለከቱት እነዚህ ከአንድ ቤት ቁርአን ጨርሶ አንዱ እቺ ደግሞ ቃዒደቱ ኑራንያ ጨርሳ ይህን ሽልማት ላበረክትላቸው ነው። ይሄ ማንም ስጦታ በብር ገንዘብ ገዝቶ መስጠት የማይችለው የአላህን ሱብሓነሁ ወተዓላ ይሄንን ስጦታ ልሰጠው ኢንሻአላህ ወስኛለሁኝ። ቁርአን ነው። እንዴት ነው? አያምርም? ማሻአላህ የኔ ስጦታ ነው። እሺ ይሄ ደግሞ 8 ጁዝ ቁርአን ይባላል። ቃዒደቱ ኑራን እያለጨረሰችው ለእህቱ ሙና መሐመድ ኑር በስጦታ መልክ ይሰጣል። ቃዒደቱ ኑራን ያጨርስ። ይሄን መቼ ነው የምጨርሽው? 8 ጁዝ አትፍሪ እንጂ በጣም ጎበዝ። እሺ ይሄንን ያዥ ስጦታዬ ነው። እሺ በእነዚህ ሁላ ተማሪ ስም ነው እሺ የሰጠሁሽ። በጣም ጎበዝ። አሁን የቀረው ምንድን ነው? የኡስታዝ ስጦታ ይከፈት እንዴ? እሺ ኡስታዝ ኑ ቶሎ። እዛ ሁን ይታያል። ሐቂቀተን ይሄ ስጦታ ምን እንደሆነ የኢማሙ ሻፊ መርከዝ ተማሪዎች የኡስታዛቸው ደስታ የእነሱም ደስታ ነው ብዬ አስቀምጨዋለሁ። ምን እንደሆነ አብረን ከፍተን እናያለን። እንክፈተው። ቢስሚላህ። ግን ትንሽ አይቼዋለሁ፣ ይቅርባችሁ እናንተ። አይበቃም? አንድ በሉ፣ ሁለት በሉ፣ ሶስት በሉ። ይሄ ሁላ ስጦታ ለኔ ይሄው አይታችኋል፣ ይታያችኋል። ማሻአላህ ልልበሰው። እንዴት ነው ግን የሚለበሰው? አላቅበትም። እንደዚህ ነው። ምን አልከኝ? ና አልብሰህ፣ ና ኡስታዝ፣ ና አልብሰህ። እንዴት ነው? ምን አድርጋል በለው እባክህ። ይሄው በቃ ሁኑ አሉ። ማሻአላህ በሉ እንጂ እናንተ። ኧረ በለው ይሄው እንዴት ነኝ? ሸሁ አልመሰልኩም እንዴ? ማሻአላህ እነዚህ ልጆች ናቸው። እንግዲህ አላህ ይጨምርላችሁ፣ አላህ ይስጣችሁ፣ አላህ ያሳድጋችሁ። እሺ እቺም ደግሞ በቅርብ ጊዜ ቁርአን ጨርሳ እንደምትሸለም ተስፋ እናደርጋለን። የኢማሙ ሻፊ መርከዝ ተማሪዎች እንደዚሁም ደግሞ የቻናላችን ቤተሰቦች ይሄው እንግዲህ ስጦታ ዛሬ በስጦታ ስጦታ በስጦታ ሆነናል። ስጋም በልተናል፣ ልብስም ለብሰናል። አላህ በጀነት አላህ ያልብሳቸው። በጣም ደስ ብሎናል። ደስ ይበላችሁ። በሌላ ጊዜ በቀጣይ ሳምንት ከሌላ ድንቅ ልጆች በኢስላም ፕሮግራም ለየት ባለ ፕሮግራም ይዤላችሁ እመጣለሁ። እስከዛ ድረስ አላህ ስብሓነሁ ወተዓላ በሰላም ያቆየን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።